ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደው ጀማሉ።
እመይ፣ አብሬሽ መኖሩ ልቤ እየወደደ አካሌ ሳይፈልግ ርቆሽ የሄደ፣ አውቃለሁ እናቴ ከጎንሽ የለሁ፣ እቅፍ ላርግ ብትይም አዎ አልገኝም። እኔም ከዚህ ሆኜ ውብ ጠረንሽ ናፍቆኝ ስንት ዘመን አለፍኩ ዓይንሽ እየራበኝ። እጅግ በተለየ እመይ በጣም ያማል፣ ከጉያሽ ስር ርቆ ኑሮ መች ይጥማል። አካሌም ሐቅ ያለው ተለይቶሽ ሲሄድ ግዴታ ሆኖብኝ የሰው ሀገር ስለምድ፣ አምሮብሽ አጊጠሽ ከሰው በላይ ሆነሽ ማየት ብጓጓ ነው መቼም እንዳይከፋሽ።
ልጃችሁን አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል። እውነቴን ነው የምላችሁ። እኔ በዚች ምድር ላይ አረብ ቤት እንደምትሰራ ሴት የምታሳዝነኝ በፍጹም የለም። ማንም እኮ አያስባቸውም፣ ማንም አያስብላቸውም። Even ቤተሰቦቻቸው እንኳን አያስብላቸውም። መቼ ብር ትልካለች፣ መቼስ ደግማ ትልካለች የሚል ቁጭ ብሎ መጠባበቅ ውጪ እንዴት ያን ብር እንደምታመጣ፣ እንዴት የሰው ፊት ገርፏት፣ እንዴት መከራ ስቃይ በልታ ያን ብር እንደምታመጣ እንደምትልክ አያውቁም። ያልወለደ አንጀት በዚህ ውጭ በዚህ ግቢ በዚህ ግቢ ያዳፋታል። የወለደ አንጀት ቁጭ ብሎ ብር ይጠባበቃል። አስባችሁታል የሚደርስባት መከራ? በዛ ላይ ደግሞ በቃ ወይ ወንድሟ ወይ ደግሞ በሰላም ባሏ በሰላም ከሀገር ቤት ልኳት በአንዳንድ ጋጠወጥ ሴቶች ምክንያት በቃ አንቺ አረብ አገር ከሄድሽ በኋላ ተበላሽተሻልና ከአንቺ ጋር አልኖርም ብሎ ባሏ የሚክዳት ሴት ሁላ አለች።
ሴቶች አድምጡኝ፣ ወንዶች ግን ሊከፋችሁ ስለሚችል scroll አድርጉ። ለማንኛውም ግን የያዝሽው ፍቅረኛሽ ቤተሰቦቹን ካላስተዋወቀሽ፣ በዙሪያው ያሉትን ጓደኞቹን ካላስተዋወቀሽ፣ ግንኙነታችን በእኔና በአንቺ ተደብቆ ይቅር የሚልሽ ከሆነ ተደርበሻል፣ ተደርበሻል። ዳይ አሁኑኑ ወስኚ። ቶሎ ብለሽ ቤተሰቦቹን፣ ጓደኞቹን፣ በዙሪያው ያሉትን ሁሉንም ነገሮቹን እወቂ።
እመይ፣ አብሬሽ መኖሩ ልቤ እየወደደ አካሌ ሳይፈልግ ርቆሽ።